ወገን የት ናችሁ? የት ናችሁ? አህሙ ወንድማችን እየዋሁ በዚች በሀዩ በረኪናት ይሰቃይ እምን ላይ ናችሁ? የት ከርማችሁ ነበረ? ለምንድን ነው ወደ አህሙ የዋሁ ህይወት የገባችሁ? ሀዩ በረኪና ከሰይድ ጋር እንደዛ ጨጓራውን ልጣ ልጣ የመን ከየመን አንከራታ አንከራታ፣ አሁን ደግሞ ወደ አህሙን ለምንድን ነው ጠጋ ጠጋ ያለችው? እናንተስ ለምንድን ነው የተቀበላችኋት? የሚል ጥያቄ ለእናንተ አቀርብላችኋለሁ። አዩ በረኪና እንደምታቋት እብድ ናት። ትክክለኛ ያበደች የተነካች ሰይድን በበረኪና በረኪና ጠጥቼ ሞትልሃለሁ ብላ እጇ እንዳስገባች ሁላችንም እናውቃለን። ዛሬ ደግሞ አህሙን በምንድን ነው እጇ ልታስገባው የምትችለው? እቤቱ ገብታ አልወጣም በማለት ነው ወይ ሀባይቦቼ? አረ አህሙ ከዚች ልጅ ይራቅ የምትሉ ብቻ like እያደረጋችሁ አሳዩ። ምክንያቱም አህሙ የዋህ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሁላችሁም በያላችሁበት አላህ እዝነትና ረህመቱ አይለያችሁ እያልኩኝ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ መልካም አስተያየታችሁን አስቀምጡልኝ። እንደው እናንተው እኛ የምናስበው ሌላ፣ እነሱ የሚተገብሩት ሌላ። እኔ ላህሙ ብዙ audience ኦቼ የሚያግዙኝ audience ኦቼ ራሱ በእኔ ቤት ማለት ነው ለአህሙ ምን አይነት ሴት፣ ምን አይነት ትሁት ሴት፣ ምን አይነት መልከ መልካም፣ ምን አይነት ቤተሰብ ወዳጅ፣ ለዲኗ ጠንካራ የሆነች ልጅ ወደ ህይወቱ እንድትገባ ዱዓ እያደረግን እያለን ማ ብትመጣ ጥሩ ነው? ሀዩ በረኪና ይቺ ትኩስ እብድ ከማኑኤል አመጣ የመጣች ብሏል እሱ ራሱ። በምን የአንድ ሀገር ልጆች ስለሆኑ ነው ወይ በዚህን ያክል ደረጃ እንደዚህ ሊገናኙ የቻሉት? የሀገር ልጅ ተባለና ከሁሉም ጋር መገናኘት አለ ወይ? ሀባይቦቼ እንዴ ወንድና ሴት ሆኖ ቪዲዮ አይታይላቸውም፣ ስራ ነው ይስሩት እንል የማይሆን ነገር ይዛችሁ የምትመጡትስ ነገር ምንድን ነው? አህሙ አንተ serious ኮነህ ለምንድን ነው ከዚች ጋር የገጠምከው? መልስ እንድሰጠን እንፈልጋለን። ሁላችሁም like like አድርጉ ቪዲዮዬን። Like like ስታደርጉት ሁሉም ሰው ያየዋልና እምኪን አህሙም ሊያየው ይችላል። ገና ለገናው ቪዲዮዋችን አይታይልንም እያላችሁ ከማይሆን ሰው ጋር እንዴት ትመጣላችሁ? Audience ስ እንዴት ነው የምትቀበሏት? ዛሬ ሶስተኛ ቪዲዮ ነው ሲለቁ። እኔ ቪዲዮ አልሰራሁም እንጂ አልተመቻቸኝም። እያየኋቸው ነበረ። ያኔ እሷ ቤት አልገባም እኔ አልወዳትም ማሰለን ይቺ ፍቅርን በሞት የምታመልክ ሰው ስለሆነች ማለት ነው። አልወዳትም። እና ለምንድን ነው ሁለት ጊዜ በእሷ ቤት ስታዩ አህሙን ዝም ያላችሁት? Audience ኦች፣ እኛ እኮ ብዙ ነገር ማስተካከል እንችላለን። ብዙ ነገርን መመለስ እንችላለን። ፈኪያን እንደዛ ረግጣችሁ ረግጣችሁ ጨዋ አርጋችኋት የለም እንደዛ ብለናት ፈኪያን ዛሬ ባለባበስ አለባበስ በጸበይ ጸበይ የምትሰራቸውን ቪዲዮ ለይታ እንድመጣ ያረግናት እኮ እኛ ነን። አህሙን ካዩ በረኪና ማራቅ እንዴት ያቅተናል? Guys ተነሱ። አሁንም ዳግመኛ ማለት ነው ዳግመኛ በአህሙ ቤትም ሆነ በአዩ ቤት አህሙን እንዳናየው፣ በቃ በአህሙ ቤት እሷን እንዳናያት፣ በእሷ ቤት ደግሞ እሱን እንዳናየው ተነሱ ማለት ነው። እያንዳንዳችሁ ቤቱ እየገባችሁ comment ኡን ይችን እብድ አንፈልጋትም የሚል challenge ፈጽሙ ማለት ነው። ምክንያቱም audience የሚላቸውን ይሰማሉ። Audience ሲሰድባቸውም ሲመክራቸውም ሁሉን ነገር ይሰማሉ ማለት ነው። መቼ ተጀምሮ ነው እብድና ሚስኪን አብሮ መቀጠል የሚችለው? ለቪዲዮ ራሱ ማለት ነው። ለቪዲዮ ራሱ እኮ አትመጥነውም። አህሙ እኮ ለዲኑ ጠንካራ ነው እንደምናውቀው፣ ብዙ አላማ ያለው ልጅ ነው። ይህች እኮ አላማ ቢስ ናት። እኔ ስሳደብ ይቅርታ፣ ሀዩን የምትወዷ ሰዎች ልትኖሩ ትችላላችሁ፣ ምኪን 1% ከመቶ ማለት ነው። ነገር ግን አህሙ ወንድማችን እንደምታውቁት የዋሁ የፈንድሻ ቤተሰቦች ማለት ነው ታውቁታላችሁ። በእኔ ቤትም ቢሆን ማለት ነው ከፈንድሻዋ ጋር ከፈኪዬ ጋር ምን አይነት ቪዲዮ እንደሚሰሩና ምን አይነት ልጅ እንደሆነ፣ ለሴት ልጅ ምን አይነት ክብር እንዳለው፣ ለፍቅር ምን አይነት ቦታ እንዳለው፣ አፍቃሪ እንደሆነ ሁላችሁም ጠንቅቃችሁ ታውቁታላችሁ አህሙን ማለት ነው። ነገር ግን ከሀዩ ጋር ይቀጥል ወይ የሚባለው ነገር የማይሰራ ነገር ነው። በቃ እናንተ comment አንጽፍም ታላችሁ የኔን ቪዲዮን ብቻ share share አድርጉልኝ ማለት ነው። Like አድርጉልኝ፣ አህሙ ይደርሰዋል ማለት ነው። እኛ ብዙ ነገር ማድረግ ስለምንችል ሀዩ የምትባል ይች በረኪና ከአህሙ ጋር ማየት የለም፣ አንፈልግም። በቃ ሀዩ የምትባል ሴትዮ ወደ አህሙ እንዳትገባ በቃ። ምክንያቱም እኔ ይህን የቻልኩበት ምን መሰላችሁ? ኦዲየንስን እነሱ ስለሚያከብሩ፣ የ audience ን comment ም ሆነ ንግግር ስለሚያከብሩ፣ ስለሚቀበሉ በቃ ሀዩ በረኪና ወደ አህሙ መምጣት የለባትም። አለቀ። 100%። እሱ በዱዓ የሚያምን ልጅ ነው። ቤተሰቦቹን አክባሪ ነው። ቤተሰቦቹን ወዳጅ ደግሞ ምንና እሷ እኮ ሰይድ ታውቃላችሁ እንግዲህ የሱማያን ባል ማለት ነው። ከሱማያ አለያይታ በረኪና ካልጠጣው prank አረጋለሁ ብሎ ማለት ነው። ቀለበት አደባባይ ላይ prank አረጋለሁ ብሎ ከዛ አፍቅረኸኝ ነው ውሸትህን ነው ብላ በረኪና ካላገባኸኝ በረኪና ጠጣለሁ ብላ ይችል ህይወቷን ከምቀጥፍ ብሎ ማለት ነው ኒካ ያሰራላት ሰው ነች። እንደገና ደግሞ ይሄ ሁላ እንክርት ሲበዛበት እኔ ከሱ ጋር መቀጠል አልችልም ብላ አስመስላ ውስጧ ሳያምንበት እምነቱን ራሱ አስመስላ ሂጃብ እየለበሰች የእኛ የስራ ቦታ የምንለብሰውን ቢጃማ ነበር ዳይመን የምንለብሰው። Commentator ኦች ራሱ እኛ የመዳም ልጆች ራሱ ስራ ቦታ ከአንቺ የበለጠ ነው የምንለብሰው፣ አንዳንድ የስራ ልብስ አንዳንድ ጊዜ የምንለብሰውን የስራ ልብስ እየለበሰሽ እያሉ ይረግጧት ነበረ። ምክንያቱም እሷ ክርስቲያን ናት። ክርስቲያን ስለሆነች ላዚም ከሰይድ ጋር ለመኖር አስመስላ መኖር ስላለባት ያንን ነገር ያንን ቀሚስ ለበስ እያደረገ ትመጣ ነበረ ማለት ነው። እና እብድ ናት። በቃ በግልጽ የለየላት እብድ ማለት ነው። ስንት ሴቶች እንደደበደበች አይታችኋል አይደለም? አሁንም አሁን ቤቱ ገብታ አረን አልስቅም አልስቅም። ዛሬ serious ኮኜ ነው የምናገረው ሀባይቦች ማለት ነው። ምክንያቱም አህሙ እኛ የምናቀው የምንጠብቀውም ዱዓም የምናደርግለትም ከዚች ጋር አይደለም። ምንም ያገሩ ልጅ ብትሆንም እንዴ ተው እንጂ አንቺ በሃይማኖትሽ እኔ በሃይማኖት የሚባል ነገር የለም አህሙ። ካንተም ደግሞ የማይጠበቅ ተግባር ነው። ካንተ ይሄንን አንጠብቅም። እኛ audience ኦችህ እንደ ወንድማችን አይተንህ ስንት ለአንተ መልካም ነገር እየተመኘንልህ ከዚች ከብድ ጋር ትመጣለህ እንዴ? ሀባይብ እንደው ይመጣል እንደው እስኪ ንገሩኝ። እንደው ይቺ እብድ ያልተሶረፈላት ከዛ ጸበል ከሚሄዱበት አምልጣ የመጣች እኮ ናት። ጭራሽ ቤቱ ገብታ አልወጣም ማለች። እንግዲህ አልወጣም የእብድነቷ ማለት ነው። ያለየላት ጨርቋን ያልጣለች እብድ ማለት ነው። በቃ በተቸገረ ቸግሯት support አድርጊያት ነበር። ያን support ስላደረኳት ወደህ ነው support ያደረከኝ፣ ለምን ብር ሰጠኸኝ? ወደህ ነው ወድጄሻለሁ ማለት ነው ያቃተህ። ያኔ አንድ ሰው ብር ካበደራችሁ ቸግሯችሁ ከረዳችሁ በቃ ወዷችሁ ነው ማለት ነው፣ በእሷ ቤት ማለት ነው። በጣም የሚገርም ነገር ላይ እኮ ነው እየደረስ ነው። ነገር ግን እኔ አሁን ሀዩን ምንም ማለት አልችልም። ለአህሙ ግን ሁላችሁም audience የአህሙ ወዳጆች በእኔ ቤትም ምን ያክል እንደምትወዱት አውቃለሁኝ። Post ሳረገው ምን ያክል ፍቅሯችሁን እንደምገልጹለት አውቃለሁኝ። አህሙ ከዚች ልጅ ይራቅ፣ በቃ መራቅ አለበት። እኛ audience ኦች ብዙ ማድረግ እንችላለን። በቃ ሲመጡ አብረ ቅጥቅጥ እናደርጋቸዋለን። በቃ በ comment ኡ ማለት ነው። እኔ እስከ ዛሬ ማለት ነው በ comment አትሳደቡ፣ ስራ ነው ይስሩበት ነበር ምለው። ነገር ግን አንዳንድ ነገሮችን የማይሆን አንድ ምስኪን ልጅ አንድ ጠንካራ ልጅ የማይሆን ነገር ውስጥ ሲገባ መመለስ አለብን። እንዴት ነው የምንመልሰው? እኛ audience ኦቹ ትክክለኛውን ከማን ጋር መስራት እንዳለበት ከዚች ጋር መቀጠል እንደሌለበት እንነግረዋለን። በቃ ለአህሙ ማለት ነው። ከነባ ጋር ታርቀሃል ተመለስ ስራ እንዴ። ከፈኪ ጋር መልካም ናችሁ አይተናል። በ live ላይ አብራችሁ ስትጫወቱ መስራት ትችላለህ። ፍቅሩን እንደሁ ባህር ከተኸዋል፣ ተመልሶ አይዝህም። በቃ ወጥተህ ጥለኸዋል። ስራ ነው ካልክ ተመልሰህ ከነሱ ጋር ስራ። እንደገና ደግሞ ስንት ምስኪኖ ስንት ጨዋ ሙስሊሞች አሉ በአዳማ በአዲስ አበባ፣ ከነሱ ጋር ስራ። አብሬ ከሴት ጋር ካልሰራሁ ቪዲዮ አይታይልኝም ካልክ ማለት ነው። መስራት ካለብህ ከሙስሊም ሴቶች ጋር ስራ። ከዚች ከእብድ ጋር አሳብዳ እንትና ነው የምትከትህ። ሰይድን የምታንከራትተው እሷን ስላገባ ነው። ሱማያ የልጆቿን አባት ስለቀማቻት።
እሷን ባያገባ ሱማያ ሰይድ እንደዛ አታንከራተተውም ነበር። እና አሳብዳ ጨርቅህን ታታስጥልህ ከቤትህን ማስወጣ ከዚችም ጋር ሁለተኛ ቪዲዮ የምትባል ነገር እንዳትሰራ ነው የምለው እኔ። በቃ ሁላችሁም like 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 ብቻ ነው የምታደርጉልኝ ማለት ነው። ያየዋል እሱ ባያየው ለሱ በመስመር የሚያወሩት ይደርሳቸዋል፣ ይነግሩታል፣ ሀባይቦቼ ማለት ነው። እና እንግዲህ እኔ ያው ጠፋ ብዬ ነው የመጣሁት። Like አድርጉልኝ ቪዲዮዎቼን ማለት ነው። አህሙ ወንድማችን ከዚች ከብድ ጋር መስራት የለበትም፣ no more ልል ነው የመጣሁት። No more የሚለውን ቃሌን ተቀላቀሉኝ እላለሁ ሀባይቦቼ። እንግዲህ የዛሬ ቪዲዮ ይህን ይመስላል። Bye bye። ደህና ቆዩልኝ። ወዳችኋለሁ። በድጋሚ subscribe ያላረጋችሁ አድርጉ እና ማለት ነው ሀባይቦች ደግሞ አንድ የምላችሁ ነገር ለ11 ደቂቃ ለ10 ደቂቃ ቪዲዮዎችን ጨርሳችሁ ሁሌ ባታዳምጡት ራሱ ከፍታችሁ ተውት ማለት ነው። ከፍታችሁ ተውት። መልካም አስተያየታችሁን comment ላይ አስቀምጡልኝ። አበዛውባችሁ። እንግዲህ በቃኛል። Bye bye።